በለሚ ኩራ ክፍለ ከተማ የብልጽግና ፓርቲ ምክትል ፕሬዚዳንት አደም ፋራ፣ የፓርቲው ዋና ጽሕፈት ቤት ከፍተኛ አመራሮችና ሰራተኞች የችግኝ ተከላ አካሂደዋል። በመርሃ ግብሩ ላይ አቶ አደም ፋራ ባደረጉት ንግግር የአረንጓዴ አሻራ መርሃ ግብር የትናንትን፣ የዛሬና የነገን ትውልድ የሚያስተሳስር የእድገትና ብልጽግና መሰረት መሆኑን አንስተዋል። የአረንጓዴ አሻራ መርሃ ግብር ኢትዮጵያ ምቹ ፕላኔት የመፍጠር ሚናዋን በብቃት እየተወጣች ያለ ግዙፍ initiative መሆኑን ሲናገሩ፣ የልማት ስራው ትላንት የተሰሩ ታሪኮችን የማስቀጠል፣ አደጋዎችን በዘላቂነት የመከላከልና ምድርን ከአየር ንብረት ለውጥ ተጽዕኖ ለመጠበቅ የሚያስችል ነው ብለዋል።
የስራ ዕድል ከመፍጠር አኳያ ትልቅ አስተዋጽኦ እያበረከተ ነው። ምርታማነትን ለማሳደግና የምግብ ዋስትናን ለማረጋገጥ ከፍተኛ አስተዋጽኦ እያበረከተ ነው። በአጠቃላይ የአረንጓዴ ኢኮኖሚ ግንባታችንን በማጠናከር ረገድ ሰፊ አስተዋጽኦ እያበረከተ ያለ፣ ለዛሬ ትውልድ ከፍተኛ ጠቀሜታ እያስገኘ ያለ መርሃ ግብር ነው።
ኢትዮጵያውያን በጋራ እየተገበሩት ያሉትን ሀገርን አረንጓዴ የማልበስ ስራ ማጠናከር እንዳለባቸው ሲገልጹ፣ ብልጽግና ፓርቲ ለመርሃ ግብሩ መሳካት የመሪነት ሚናውን እየተወጣ ይቀጥላል ብለዋል።
ዓለም በአየር ንብረት ለውጥ በከፍተኛ ደረጃ እየተፈተነች ትገኛለች። እኛ ኢትዮጵያውያን በአብሮነት በጋራ የአየር ንብረት ለውጥን ለመከላከል፣ ነገ ለልጆቻችን የተሻለች ሀገር ለማስረከብ፣ ለማውረስ፣ ለዓለም ማህበረሰብ የተሻለ ፕላኔት ለመፍጠር እንደሚቻል እያሳየንበት ያለ መርሃ ግብር ነው የአረንጓዴ አሻራ መርሃ ግብር።
በብልጽግና ፓርቲ የአዲስ አበባ ቅርንጫፍ ጽሕፈት ቤት ኃላፊ ሞገስ ባልቻም አዲስ አበባን ምቹ፣ ውብና አረንጓዴ የማድረግ ስራ ተጠናክሮ መቀጠሉን አንስተዋል።
ኢትዮጵያን የለመለመች፣ ለነዋሪዎቹ ምቹ፣ ታሪኳን ግዝፈቷን የሚመጥን ስራ ለመስራት ከለውጡ ጊዜ ጀምሮ በርካታ ስራዎች የተከናወኑ ይገኛሉ። የአረንጓዴ ልማት ስራ በተለይ የምትተክል ሀገር የሚያጸና ትውልድ በሚል መሪ ቃል በይፋ launch ከተደረገ ጊዜ ጀምሮ በከተማ አስተዳደራችን ሰፊ ስራዎች እየተከናወኑ ይገኛል።
በብልጽግና ፓርቲ ዋና ጽሕፈት ቤት የዲሞክራሲ ባህል ግንባታ ዘርፍ ኃላፊ መለሰ አለሙ የችግኝ ተከላ መርሃ ግብሩ የአረንጓዴ ኢኮኖሚ የጀርባ አጥንትና የኢትዮጵያውያን የጋራ አጀንዳ ሆኗል ብለዋል። የፓርቲው የአደረጃጀት ዘርፍ ኃላፊ ሳዳት ነሻ አረንጓዴ አሻራ ችግኝም ከመትከል በላይ ሀገርን አረንጓዴ የማልበስና ምርታማነትን የማሳደግ ጉዳይ መሆኑን ገልጸዋል።
ትውልድን የሚመለከት ነው፣ ሀገርን የሚመለከት ነው፣ የጋራ አጀንዳ ነው። ስለዚህ በጋራ አጀንዳ ላይ አብሮ የመስራት፣ አብሮ የመቆም የነበረው ባህል ተጠናክሮ እየቀጠለ መሆኑን ስለሚያሳይ እና ከዚህ አንጻር የተሻለ የአፈጻጸም ደረጃ ላይ እየሄደ ያለ መርሃ ግብር ነው ብሎ መውሰድ ይቻላል።
በዚህ ለውጥ ህብረተሰቡ ተጠቃሚ እየሆነ ነው ያለው። ይሄንን ማስቀጠል ከቻል ከሚያለያዩን በላይ የሚያስተሳስሩን እንደ አረንጓዴ አሻራ መርሃ ግብሮች አይነትና በባህል፣ በእሴት፣ በታሪክ የምንተሳሰርበትን ሁኔታ አጉልተን ከሄድ በእርግጠኝነት ኢትዮጵያ ከራሷ አልፋ ለሌላ ትደርሳለች።
የሀገርን ሁለንተናዊ ብልጽግና ለማረጋገጥ ለአረንጓዴ ኢኮኖሚ ልማት ልዩ ትኩረት መስጠቱን የገለጹት የፓርቲው የፖለቲካና አቅም ግንባታ ዘርፍ ምክትል ኃላፊ ሙሳ አህመድ፣ ብልጽግና ፓርቲ በዚህ በገጠርና ከተማ ሁለንተናዊ ፋይዳ እየሰጠ የሚገኘው የአረንጓዴ አሻራ መርሃ ግብር ተጠናክሮ መቀጠሉን ጠቅሰዋል። የለሚ ኩራ ክፍለ ከተማ ዋና ስራ አስፈጻሚ ታረቀኝ ገመቹ በክፍለ ከተማው የአረንጓዴ ልማትና ውብ ከባቢን የመፍጠር ስራ እየተከናወነ ነው ብለዋል።
ችግኝ መትከል በርካታ ፋይዳዎች አሉት። አካባቢ ፋይዳም አለው፣ ዓለም አቀፋዊ ፋይዳም አለው። ስለዚህ ይህንንም ችግኝ መትከል ብቻው ደግሞ በቂ አይደለም። የተተከሉ ችግኞች አንከባክቦ ጠብቆ እንዲጸድቁ የማድረግ ትልቅ ኃላፊነት አለበት።
በእኛ ክፍለ ከተማ ዘንድሮ ወደ 2.6 ሚሊዮን ችግኝ ለመትከል አቅደን almost ወደ 60% ያክል የሚሆነውን ተክለናል። ሁሉም ባለሀብቶቻችን፣ ነዋሪዎቻችን፣ አመራሮቻችን በነቂስ ወጥቶ መንግስት ሰራተኛ ጨምሮ እየተከሉ ነው።